አንበሳ የጫካ ንጉሥ ከሆነ እንዴት እሱ ብቻ የጫካው ንጉሥ ሆነ? ግዙፍ አይደለም። ምክንያቱም ዝሆን በጫካ ካሉት አራዊት በአካሉ ግዙፍ ነው። በጣም ፈጣንም አይደለም፣ ምክንያቱም አቦ ሸማኔም በፍጥነቱ አይቀድምም። በጣም ብልህም አይደለም። እና ግዙፍ ካልሆነ፣ ፈጣንም ካልሆነ፣ በጣምም ብልህ ካልሆነ እንዴት በአራዊቱ ላይ ንጉሥ ሊሆን ቻለ? አመለካከቱ። ይሄ ብቸኛ የዝሆንና የአንበሳ ልዩነት ነው። አንበሳ በመንገዱ ዝሆንን ካየ አእምሮ ላይ ምግቤ ነው ብሎ ይደመድማል። ዝሆን በተራው መሮጥ እንዳለበት ያስባል። ይሄ ሁሉ አመለካከት ነው። አንድ ወንድ አንበሳ ከእንቅልፉ ሲነቃ በብዙ የጅብ መንጋ ተከቦ ራሱን ሊያገኘው ይችላል። ግን ንጉሥ ነኝ፣ ይሄ የእኔ ግዛት ነው የሚል ስነ ልቦና አለው። አንተ ሚዳቋ ብትሆን የሚያሳድድህ ከሌለ፣ የሚያበረታታህም ከሌለ፣ አንበሳም የማያሯሩጥህ ከሆነ መሮጥ ታቆማለህ። ግን አንበሳ ብትሆን ከዛ ልዩነት የለውም። ነገር ግን ይህን ታስባለህ። ቤተሰብህ መብላትና ሕይወትን survive ማድረግ ካለበት ቀጥታ ወደ አደን ትወጣለህ። የአውሬ ትልቁ ነገር ሚዳቋ መብላቱ ብቻ አይደለም። የአውሬነት ትልቁ ነገር አደኑ ነው። አደኑን ነው በጣም የሚደሰቱበት። ሚዳቋ ሲሮጥ ማየት፣ አንገቱን አንቆ መያዝ፣ ከዛም ዘርሮ መግደል። ጀግና የሆነ አንበሳ አደን ይወዳል። የአደኑን ሂደት ይወደዋል። መብላቱን እንደሚወደው ሁሉ ለመብላት የሚለፋውን ልፋት ይወደዋል። አንተ ማሸነፍ ትፈልጋለህ። ለማሸነፍ የምታደርገውን ውጣ ውረድ ግን አትወደውም። ከማሸነፍ ሂደት ጋር ፍቅር አልያዘህም። የትክክለኛ አዳኝ ግብ ሽልማቱ ብቻ አይደለም። የትክክለኛ አዳኝ ግቡ አደንም ነው። ለዚህ ነው የሚኖረው። ለማደንም ይኖራል፣ ለመብላት ብቻም አይደለም። ሁሉንም ነገሩን ይኖራል። ትክክለኛ አዳኝ ከሆንክ አንተን በሚመችህ አትሄድም፣ በሚዳቋ መገኛ ሰዓትም ትሄዳለህ። ትክክለኛ አዳኝ ከሆንክ ሚዳቋ እስክትገኝ ታድናለህ። ሌላም ታገኛለህ፣ ሌላም ታድናለህ፣ ሌላም ትበላለህ። አደርገዋለሁ ብለህ ያልከውን ነገር ካደረግከው፣ እሆናለሁ ብለህ ያልከውን ከሆንከው አንተ አንበሳ ሆነሃል። ሚዳቋ ከሆንክ ልምድ የለህም፣ ገና ተማሪ ነህ። አንበሳ ስትሆን ላይህ እወዳለሁ። ስራ ፈጣሪ መሆን ትፈልጋለህ። እንደ አንበሳ ሁን። ክብደት መቀነስ ትፈልጋለህ። እንደ አንበሳ ሁን። ሕይወትህን መቀየር ትፈልጋለህ። እንደ አንበሳ ሁን። ሚዳቋ ሆነህ ምንም መቀየር አትችልም። ምንም። ሚዳቋ ሆነህ ትርጉም ያለው ነገር አታደርግም። ሁል ጊዜ ተሳዳጅ ሆነህ ምንም የምታመጣው ነገር የለም። ተስፋ እየቆረጥክ፣ ጀምረህ እያቋረጥክ፣ እየፈራህ ምንም አይፈጠርም። እንደ አንበሳ ስትሆን ነው ሁሉም ነገር የሚንቀሳቀሰው። ልክ የምትፈልገውን ነገር እየመጣሁልህ ነው ስትለው አንበሳ ሁን። እንደ አንበሳ አስብ። ልብህን እችላለሁ ብለህ ንገረው። ወንድሜ፣ የቀደሙትን ቪዲዮዎች እያየህ ራስህን እየለወጥክ እንደሆነ ገምታለሁ። ለዚህ ቻናል አዲስ ከሆንክ Subscribe በማድረግ ቤተሰብ ሁን። ራስህን አብረህን ቀይር።